ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ ዛሬ በሄለን ነው የመጣሁት እና ባየሁት ነገርና በሰማሁት ነገር በጣም ልቤ ተሰብረዋል ማለት ነው። በመጀመሪያ ደረጃ ሄለን ምንም አይነት ጥፋት የለባትም። ምንም ስህተት የሰራችም ነገር የለባትም። እንደ ሴት አመማት፣ በቃ ስላመማት ስላየችው ነገሩ ሁሉ ስለሚያስጠላና ስለሚደብር እርጉዝ ሴትና አባትን እናትን ለመዘቀዘቃችሁ እናንተ እኔን አትዘቅዝቁ ብዬ መልስ አልሰጥም ነው ያለችው። More የሩታን ስም አላነሳችም። የከሌ አባት የከሌ አባት ብላ አልተናገረችም። እኛንን እንጂ ያው ለሩታ እንደሆነ አውቀን ነገሩ ያዞን ነው እንጂ በሄለን እኮ ምንም አይነት ጥፋት የለባትም። እኔ ጠዋትም ተናግሬያለሁ። በመጀመሪያ ደረጃ የሰው ልጅ ሰውን አይጎዳም ማለት ነው። የሚጎዳው አንድ አላህ ብቻ ነው። አላህ ሲጎዳቸው አው ተጎድቻለሁ ብላችሁ ታለቅሳላችሁ። ነገር ግን ሰው የፈለገ ጉድጓድ ቢቆፍርላችሁ እናንተን ገደል ለመክተት ቢያስብ አላህ ካልከተታችሁ ማንም ሊጥላችሁ አይችልም ማለት ነው። እና ሄለን ደግሞ እዚህ ጋር ፈጣሪዋን ካልሰበራት ወይም ደግሞ ፈጣሪዋን እደጊ ከላላት ላታድግ ትችላለች። ነገር ግን እናንተ group ሰብስባችሁ የተለያየ ነገር ብታደርጉ እሷ ምን አገባት እሷ ምን ቤት ናት ብትሉ ምንም መስሎ አይታያትም። ምክንያቱም መልስ ሰጥታለች። የሰጠችው መልስ እናንተ ስላመማችሁ፣ ምክንያቱም እናንተ የምታደርጉት ነገር ስለተናገረች ነው በዚህን አክል የሚያንጨረጭራችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ውድ ቤተሰቦቼ እንግዲህ የሩታዬ እህቶች ማለት የሄለንን ቻናል እባካችሁ ማለት ነው በትህትና ነው የምጠይቃችሁ፣ share share አድርጉት ማለት ነው። ምክንያቱም የሄለን ቻናል ትንሽ ተመቷል ማለት ነው እና እኔ መልእክት ደርሶኛል። ነገር ግን እኔ መናገር አልፈልግም ነበር፣ ማውራትም አንፈልግም ነበር። ግን ብቻዬን ቁጭ ብዬ ሳስበው አንድ ነገር መጣልኝ ማለት ነው። እኛ እዚህ መዳም ቤት ስንሰራ ማለት ነው ውድ እህቶቼ መዳማችን የሆነ ነገር ካረገችን ወይም ደግሞ አንድ ነገር ከሆንን በጣም ነው የምንበሳጨው፣ በጣም እንነደዳለን ማለት ነው። ግን እኔ እውነት እውነት ለመናገር ማለት እኔ መዳምን ሳላደንቅ አላልፍም። አያውቁንም፣ አናቃቸውም። እውነት ዘራችን አይደሉም፣ ጎሳችን አይደሉም ማለት ነው። እኛ መናቃቸውም እነሱም አያውቁንም። ነገር ግን አምነውን ቤታቸውን ትተው ልጆቻቸውን ትተው more እንኳን ምግብ ስንሰራ ምግብ ሰርተሽ አቅርብልን ብለው አመኔታ ኖሮባቸው ነው በእኛ ላይ የሚወጡት ማለት ነው። እና አንዳንዴ አንዱ አላችሁ በጣም ታስከፋኛለች፣ በጣም እኔ እንጃ ስለ መዳም ስታወሩ በጣም የሚሰማችሁ ልጆች አላችሁ። እና በሄለን እኔ ትምህርት ወስጃለሁ ማለት ነው። ምን አለ መሰላችሁ እኛ የማያቀንን ባዳ ማንም እኔ እንጃ እውነት በጣም በጣም ነው ያዘንኩት ማለት ነው። አቅፈውን የሚኖሩ ሰዎች ክፉ ናቸው ብለን እንናገራለን። ነገር ግን ሄለን እኮ የአንድ ሀገር ልጆች ናችሁ። ቢያንስ እንኳን ቋንቋ እንኳን ዘር ባትገናኙ አንድ ሀገር ነን፣ አንድ ኢትዮጵያዊ ነን ማለት ነው። እና ትክክለኛ ነገር ወጥታ ስለተናገረች እናንተ ዛሬ ቻናላዋ ሪቮቭ ለማድረግ ሌላ ነገር ለመጣል more subscribe ኡ ስላልተጨመረ በጣም እየተናደዳችሁ ነው ማለት ነው። እና ክፋት ለምን የሰው ልጅ ላይ ክፋት ለምንድን ነው የምትሰሩት ማለት ነው? ሄለን ያጠፋችሁ ነገር ምንድን ነው? ቤተሰቦች እስቲ ያጠፋችሁ ነገር ይሄንን ነገር አጥፍታለች በመናገሯ ብላችሁ የምትሉ ካላችሁ በግልጽ መናገር እኮ ትችላላችሁ። እኛ እኮ ሀበሻ ስንባል ወላሂ ለዚህ እኮ ነው ማያልፍልን ማለት ነው። የትኛውም ሀገር ብንሄድ የምንሰቃየው የምንሰደበው ብንሞትም ሞተን more እንኳን እንደ በስነ ስርዓት ሬሳችን ሀገራችን ማይገባው ለዚህ ነው። ለምን በጣም ክፉ ስለሆነን እርስ በርሳችን በጣም ስለምንቀናና ማለት ነው። እና እንደ እህትነት አመማት፣ በቃ የአመማት ሴት ልጅ ናት። ህመሙ ስለተረዳችሁ ነው ያንን መልስ የተናገረችው ማለት ነው። ሌላ እኮ ሄለን ያረገች ነገር የለም። እና እናንተ ብታውቁ ይሄንን ነገር ማድረግም አትችሉም ነበር። ሩታንም መዘቅዘቅ አትችሉም ነበር። አባትንም የተለያየን ሰው መዘቅዘቅ አትችሉም ነበር። አንዳንዴ የእናንተ ጅልነት ነው። ምን እንዳለ ታውቃላችሁ? መዘቅዘቅ ማለት ቀላል ነው ማለት ነው። ምክንያቱም እናንተ ብዘቀዝቁት እኛ እኮ ስልኩን አዙረን እናያለን። ለምን ብትሉ እኔ ፈጣሪ ነኝ እያላችሁ ነው ማለት ነው። ከላይ እናንተ ፈጣሪ እንዳለባችሁ እናንተን እንደፈጠራችሁ እናንተን በፈለገ ሰዓት መግደልና ማንቀሳቀስ እንደሚችል ረስታችሁ እኔ የበላይ ነኝ ብላችሁ ነው ሰውን የምትዘቀዝቁት ማለት ነው። ይሄ ራሱ አንድ ወንጀል ነው የምትዘቀዝቁ ሰዎች ማለት ነው። ሌላ ሄለን የተናገረችው ነገር ምን አለ? እና እውነታችሁ ነው፣ ትክክል ነው። እውነት የሄለን ቻናል ብዙ ጊዜ share ተደረገ በ group more ብዙዎችን subscribe ተደርጋለች። ነገር ግን የሚጨምር ነገር የለም እና ክፋት ምን ያደርጋል?
እና የሩታ እህቶች ባካችሁ ሁላችሁም በተቻላችሁ አቅም የሄሉን channel share አድርጉላት፣ እንዲሁም ኮቢ በማለክም ደግሞ አበረታታት ማለት ነው። ለምን ብትሉ እውነተኛ የሚያወራው ሰው ሰው አይወደውም ማለት ነው። በጣም ነው ያዘንኩት እውነት ለመናገር ማለት ነው። በጣም እኔ ቪዲዮ ለመስራትም አልፈልግም ነበር። ነገር ግን ሴት ልጅ ሆናችሁ በሴት ልጅ ላይ እንደዚህ የሆነ ደካማውን ሰው በቃ በዝምታ የሚያልፍን ሰው ወጥቶ መልስን የሚያስት ሰው የሆነ ቀን አንድ ደካማ ጎኑ ወይም ደግሞ ትክክለኛ ነገር የሚያወራ ሰው መቼም አትወዱም ማለት ነው። እኔ በአብርሽና በሩታ ራሱ አይቻለሁ ማለት ነው። ምክንያቱም አብርሽና ሩታ አንድ ላይ እንዲሆኑ እንዲታረቁ፣ አብርሽ ከጥፋቱ ይመለስ እያለን እናንተ ሌላ ነገር ነው የምታወሩት ማለት ነው። አብርሽን ድሮ ትወጂ ነበር፣ አሁን ጠላሹ፣ እንደዚህ ያረግሹ፣ ሩታ እንደዚህ ናት ያንን ብላችሁ በማያገባችሁ የምትገቡ እንኳን እናንተ አላችሁ ማለት ነው። እኛ አይደለንም በማያገባን ነገር የምንገባው ማለት ነው። ምክንያቱም አንድ ሰው ሚዲያ ላይ ሲመጣ እና አስተያየት ሊነገረውና ሊወራበት ነው። የፈለገ YouTuber ብትጠይቁ YouTuber ማለት YouTube ማለት ምን ማለት እንደሆነ እወቁ። በመጀመሪያ ደረጃ በሰው ህይወት ገብታችሁ የምትበጠብጡት እናንተ ናችሁ እንጂ እኛ አይደለንም። እኛ እስቲ YouTube የምንሰራ ወይም ትንንሽ YouTuber ኦች አብርሽን ተመለስ፣ ሩታ ተመለሽ ከማለት ምን እናናገራለን? ምንም መናገር የለብንም። ነገር ግን እናንተ ናችሁ የምታሽቃብጡት ማለት ነው። እውነት እኔ ሄለን አሳዝናኝ ሳይሆን የእናንተ ነገር ነው የገረመኝ ማለት ነው። ሁልጊዜ የሆነ ነገር በተፈጠረ ሰው አንድ ሰው ትክክለኛ ወጥቶ ስለ አብርሽም ስለ ሩታ የተናገረ ሰው በቃ እናንተ የምትጎዱት ማለት በቻና ነው። በቃ ቻናሏ እንዳይታይ፣ ቻናሉ እንዳይታይ፣ YouTube እንዳይታይለት እንደዚህ ለምንድን ነው ግን የምታደርጉት እንደዚህ? አንድ ሰው እኮ በ YouTube አልተፈጠረም እኮ የእናንተ በቃ እውነት አንዳንድ ሰዎች ማለት የሆነ ጭንቅላታችሁ ለቋል ማለት ነው። የለቀቃችሁ ሰው አላችሁ ማለት ነው። ለምሳሌ ይሄ YouTube ቢ delete ወይም ደግሞ ቢጠፋ እንደውም አላህ ከሀገር ያጥፋው ይሄ YouTube እና TikTok። እውነቴ ነው የምላችሁ እኔ በደስታ ነበረ የምሞተው። ይሄ ሁለቱ ቢጠፉልኝ ወይኔ እንዴት በተደሰትኩኝ ማለት ነው። ነገር ግን አይጠፋም ማለት ነው። እና የ YouTube company እኮ ሊጠፋ ይችላል፣ ሊያጠፉትም ይችላል፣ ሊቀይሩትም ይችላል። እና ህይወታቸው ሙሉ በሙሉ YouTube ላይ ያደረጉት ነው የሚመስላችሁ አይደለም። ሁሉም የራሱ ህይወት አለው ማለት ነው። ነገር ግን እናንተ ናችሁ ርካሽ ማለት ነው። እውነት ሴት ልጅ ለእውነተኛ ነገር ስትናገር፣ ለእውነተኛ ነገር ስትቆም group እየሰበሰባችሁ የሰውን ቻናል ማድከም፣ የሆነ ነገር መላክ በጣም ይደብራል፣ በጣም ያስጠላል ማለት ነው። ነገም ያድጋል እኮ፣ ነገም ይወጣል እኮ። ሄለን ተናግራለች እኮ፣ እስከ ዛሬ እኔ ተወድጄም ተረግጬም ተሰድቤም ጥሩም ነገር ተነግሮኝ ነው ይሄንን ደረጃ የደረስኩት አለች። እሷ ደግሞ አይታወቅም፣ ፈጣሪዋ ከዚህም የበለጠ ሊያረጋት ይችላል ማለት ነው። ነገር ግን እኔ ወላሂ ነው ሙላችሁ በእናንተ በሴቶች በጣም ነው ያዘንኩት ማለት ነው። በጣም በጣም ያሳዝናል፣ ይገርማል ማለት ነው። በቃ በሀገር ውስጥ እውነተኛ የሚናገር ሰው እንደማይኖር በቃ በውሸትና በድራማ በተለያየ ነገር በዝሙት እንዲኖር ነው የምትፈልጉት ማለት ነው። ለማንኛውም ማለት ነው እና ሄለንም ነገም ሆነ ዛሬም የሩታ እህቶች አበረታታት፣ ቻናሏንም share share አድርጉላት ማለት ነው። ማይነሳ ነገር አይለ። ነገር ግን ምን አለ መሰላችሁ አንዳንድ ነገር ልንገራችሁ ነው ማለት ነው። የሰው ልጅ በደካማ ጎኑ ወይም ደግሞ በጠቃቀን በገንዘብ ነገር አትገምቱት። ታውቃላችሁ አይደል? ሁሉም የራሱ የሆነ ህይወት አለው። ሁሉም የራሱ ምኞት አለው ማለት ነው። በ YouTube ብቻ አይደለም የሚቀመጠው የሰው ልጅ ማለት ነው። እና YouTube ብቻ ስለሆነ YouTuber ስለሆነ በቃ በ YouTuber ኡ ይጎዳዋለሁ፣ YouTube ን አዳክምበታለሁ ብትሉ በጣም ተሳስታችኋል ማለት ነው። ይሄ የእናንተ ድክመትና የእናንተ ስህተት ነው ማለት ነው። ለማንኛውም ከስህተታችሁ ተማሩ እሺ።